በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር ስሉስ ቅዱስ እግዚአብሔር የድንግል ማርያም ልጅ በቸርነቱና በምሕረቱ በፍቅሩ እስከዚህ ሰዓት ጠብቆናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር በቸርነቱና በፍቅሩ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የዓለም ብርሃን ናችሁ ብሎናል ፈጣሪያችን በመጽሐፍ ቅዱስ። እግዚአብሔር ቸርነቱ ብዙ ነው፣ ምሕረቱ ሁል ጊዜ ለሚፈሩትም ለልጅ ልጅ ነው። ይህም እግዚአብሔር እንዲህ ይለናል፣ እናንተ የእግዚአብሔር ባለሟሎች ወላጆች እንደሌላቸው ልጆች አልተዋችሁም። ዳግም እመጣለሁኝ፣ አሁን ግን እሄዳለሁ፣ በመንግሥተ ሰማያት ስፍራን አዘጋጅላችኋለሁኝ። በኋላ ደግሞ መጥቼ ወደ እኔ አለሁበት ቦታ በመንግሥተ ሰማያት እወስዳችኋለሁኝ፣ አኖራችኋለሁኝ አለ። ምን ያህል እንደሚወደን የእግዚአብሔር ቸርነት ይገርማል። ምሕረቱ በመልካም በምሕረት ዓይኑ ተመልክቶናልና እግዚአብሔር በእውነት አፍቅሮናልና ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች እንግዲህ ስለ ጸሎት ባለፈው 2 ቀናት ተምረን ነበር ማለት ነው። እናንተም በጣም በጥሩ ሁኔታ አድርጋችሁ መልሳችኋል። በጣም ደስ ይላል። የእግዚአብሔርን ሰውና የዓለምን ሰው የሚለውን ምላሽ ሰምቻለሁ። እንደዚሁም ታላቋ ገበያ እና እንደገና ደግሞ እኛም ደግሞ ከእግዚአብሔር ጋር እንዴት መነጋገር እንዳለብን ከሁሉም በሁሉም ማለት ነው ጸሎት ላይ የሚጠቃለል ስለሆነ ታላቋ ገበያ ለምን ተባለች በሚለው ላይ ዙሪያ በሁሉም መስክ መቼም ያቀረብኩት ጥያቄዎች በጥሩ መልሳችኋል ማለት ነው። ለሁላችሁም እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። መድኃኔዓለም ቸርነቱን ምሕረቱን ያብዛልን። ተስፋ የምናደርገውን መንግሥተ ሰማያትን ያወርስልን። የእመብርሃን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። የእግዚአብሔር ቤተሰቦች አዲስ የመጣችሁ እግዚአብሔር በፍቅሩ የጠራችሁ ወደ ቤቱ በእውነት እግዚአብሔር የብርሃን መንገድ ነውና፣ የእውነት መንገድ ነውና፣ እውነተኛ ፈራጅ ነውና፣ እውነተኛ አባት፣ እውነተኛ የወይን ግንድ ነውና፣ እውነተኛ የምህረት የፍቅር አባት፣ መልካም እውነተኛ እረኛ፣ መልካም እረኛ ነውና በብርሃን መንገዱ ሊመራችሁ ስለወደደ ወደዚህ ወደ ተቀደሰው የቅዱስ ቁርባን ማህበር የጠራችሁ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን በሰላም ወደዚህ ማህበር መጣችሁ። እግዚአብሔር አሁንም ለሁላችንም መልካሙን መንገድ በዚያች በጠባቧ በር ተጋድላችሁ ግቡ ይላል እግዚአብሔር። ጠባብ የተባለችው የክርስትና መንገድ ናት። እንደ ዓለማውያን ዝም ብለን እንደፈለግን እየፋነን የምንኖርባት አይደለችም። በጣም በጥንቃቄ የነፍስ ጉዳይ ነውና፣ የሕይወት ጉዳይ ነውና፣ የዘላለማዊ ሕይወት ጉዳይ ነውና፣ ስለዚህ የእግዚአብሔርን ቃል ተምረን በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን የንስሐ ፍሬ አፍርተን ኑ የአባቴ ብሩካን ከሚላቸው በቀኙ ከሚያቆማቸው እንድንሆን እግዚአብሔር ይርዳን። ስለዚህም ጠርቶናል ማለት ነው። እንግዲህ ጥበብ ቤቷን ሰራች፣ ማዕዷንም አዘጋጀች። ጥበብ መንፈሳዊት፣ ጥበብ ቤተክርስቲያን፣ ጥበብ ቅድስት ቤተክርስቲያን፣ ጥበብ ከሁሉም በላይ የጥበብ ባለቤት ኢየሱስ ክርስቶስ ማዕዱን አዘጋጀ በቅድስት ቤተክርስቲያን ማለት ነው። የወይን ጠጇንም ደባለቀች። እንግዲህ ከፍ ካለ ስፍራ ቦታ ከፍ ካለ ቦታ ባሮቿን ልካ ጥበብ አላዋቂ የሆናችሁ ወደዚህ ተሰብሰቡ፣ ኑ ያዘጋጀሁትን ማዕድ ብሉ፣ ያዘጋጀሁትን የደባለቅኩላችሁን የወይን ጠጅ ጠጡ፣ አላዋቂነትን ትታችሁ ጥበብን መንፈሳዊን ያዟት፣ ይህን በበላችሁና በጠጣችሁ ጊዜ የዘላለም ሕይወት ታገኛላችሁ ትላለች ጥበብ። ከፍተኛ ስፍራ ላይ ሆና በቀራንዮ አምላካችንና ፈጣሪያችን አባታችንና ሕያው የሆነው አልፋና ኦሜጋ ሃሌሉያ እየተባለ የሚመሰገነው ክርስቶስ ሥጋ ለብሶ በከፍተኛው ከፍ ላደርጋችሁ ወደ ላይ ልወስዳችሁ ነው። በምድር እንድትኖሩ አይደለም፣ ከፍ ያለ ቦታ ወደ ላይ ከፍ እንድትሉ ነው ሲል ከፍ ባለ በቀራንዮ ስፍራ ማለት ነው። በቀራንዮ ቅዱስ ሥጋውን ቆረሰልን፣ ቅዱሱን ደሙን ደግሞ አፈሰሰልን፣ የከበረ ደሙን አፈሰሰልን። ስለዚህ ለዚህ ክብር ነው የተጠራችሁት ወንድሞቼ እህቶቼ። እግዚአብሔር እንኳን በሰላም ጠራችሁ፣ እንኳን በሰላም መጣችሁ። እንግዲህ ተከታተሉ፣ እህቶቻችንም አሉ። እግዚአብሔር ጸጋውን ያበዛላቸው። እንግዲህ ያሏችሁን ጥያቄዎች መጠየቅ ትችላላችሁ። የዚህ ማህበሩ ዋናው ዓላማ እንግዲህ ለሚቆርቡት እና እንደገና ደግሞ ለቆረቡት ነው እና ስብከቶቹ የተለያዩ ሊሆኑ ይችላሉ። ግን ሁልጊዜ ግን ትኩረታችን እዛው የመጨረሻው የመጽሐፍ ቅዱስ ፍጻሜው ቅዱስ ቁርባን ነውና እዛ ላይ የምንደርስበት እና የደረስን ሰዎች ደግሞ የምንጸናበት ነው ማለት ነው። እሺ፣ ለሁላችሁም እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። እህቶቼ እንግዲህ ምላሽ የሰጣችሁ ለሁላችሁም እግዚአብሔር ጸጋውን ያብዛላችሁ። ሁላችንም አንዱ ከአንዱ ይማራል፣ እየተማማርን ያለ ነው። እህታችንም እንዲሁ መዝሙር አቅርበሽልናል። ያው ከጾሙ ጋር የተያያዘ ነው። ዝማሬ መላእክትን ያሰማልን። እግዚአብሔር በቸርነቱ በመንግስተ ሰማያት ይቀበልልን። ዛሬ ደግሞ ትንሽ እንበል። እንግዲህ ጸሎት ዓላማው በጸሎት ያው ብርሃን ይገኛል ማለት ነው። አባቶች በገዳም ዋሻቸው ያበራል በማን ብትሉ በአዛኝቷ ማርያም በድንግል ማርያም መብራት አያስፈልጋቸውም፣ ፀሐይ አያስፈልጋቸውም። ለምን? ፀሐይ ጽድቅ ክርስቶስን የወለደች ድንግል ማርያም ዋሻቸውን ታበራላቸው ነበረ። እንደውም አንዳንድ አባቶች በጣም በጸሎታቸው ጽኑ ከመሆናቸው የተነሳ እጆቻቸው ያበራ ነበርና እጀ በራ የሚባል ገዳም ነበር አለ ይላሉ። እንደው እጀ በራ ጀበራ ይሉታል። ያው እጀ በራ እጃቸው ያበራል ማለት ነው። እና አንዳንዶቹም እንግዲህ ይሰወራሉ፣ አንዳንዶቹም ያበራሉ፣ ሁለንተናቸው ያበራል። እና በጸሎት የሚገኝ ዋጋ ታላቅ ስለሆነ ነው ታላቋ ገበያ ትባላለች። ማንም ደግሞ አይተካከላትም እኮ። ማለት እኛ በምድር ላይ ያለውን ምሳሌ ለማስረዳት ለሰው እንዲረዳው ተብሎ ነው እንጂ ታላቋ ገበያ ስትባል ከእግዚአብሔር መንግስት እንግዲህ ምንም የማይገኝ ነገር አለ እንግዲህ። ምክንያቱም ሰማያዊ ሕይወት አለ፣ በምድርም በረከት አለ፣ በሰላም ትኖራለህ፣ በፍቅር ትኖራለህ ማለት ነው። እግዚአብሔርን እያመለክ ታላቅ ስራ እየሰራህ ደግሞም ሽጡ ተሻየጡ ተብሏል። በዚህ በምን እናውቃለን? ለምሳሌ ባለ አንድ መክሊት የተሰጠው ባለ ሁለት እንደገና ደግሞ ባለ አምስት፣ ባለ አንዱ ምንድን የተባለው ለሌሎች ሰጥተህ እንዲሸጡበትና እንዲለውጡ እንዲያተርፉበት መስጠት ነበረብህ ነው የተባለው። ስለዚህ መገበያየት እንዳለብን በዚህ ማወቅ እንችላለን። ስለዚህ ጸሎት መሰረታዊ ነገር ናት፣ ታላቅ መሰረት ናት። በጸሎት ነው ሁሉ ነገር መጀመር ያለበት። ደግሞም አምላካችንና መድኃኔዓለም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 6 ላይ ከቁጥር 12 ማየት እንችላለን። ጌታችንም ጸለየ ይላል። ባለፈውም በማቴዎስ የተማርነው ጌታችን ማቴዎስ 26 ላይ ከቁጥር 41 አስታወሳችሁ በጌቴሴማኒ ይጸልይ እንደነበረ፣ እንዲሁም ከዛም በኋላም ደግሞ 40 ቀንና 40 ሌሊት ከጾመ በኋላ እንደገና ደግሞ የምታስታውሱ ከሆነ በፈተናው ወቅት የደረሰበትን እናውቃለን። 40 ቀን 40 ሌሊት ጾመ፣ ጸለየ። እና አምላክ መጸለይ ያስፈልጎት አይደለም፣ ጌታ ነው፣ ፈጣሪ ነው። ነገር ግን የአዳምን ምትክ የአዳምን በሽታ ሊሸከም ስለሆነ የመጣው የተሸከመው አዳም እንደ ሰውነቱ ሰው እንደመሆኑ እንደዛ መጸለይ አለበት ነው። ስለዚህ የአዳም ዘሮች በሙሉ እኛ ደግሞ ልንጸልይ፣ ልንሰግድ፣ ልንጾም አስፈላጊ እንደሆነ ክርስቶስ ራሱ ጾሞ አስተምሮናል ማለት ነው። አንዳንዱ የስህተት ትምህርት ያስተምራል። ምንድን ነው የሚሉት? እንግዲህ ብዙ ጊዜ ከኑፋቄ የተነሳ ወይም ከመናፍቃን የሚነሳ ንግግር ነው። እሱን ወደ ይዘን መጥተን እኛ ተዋህዶ ቤት እንደ ጥያቄ እናቀርበዋለን እና ያ በጣም ትልቅ ስህተት ነው። ጥያቄ መሆን ያለበት እዛው የተዋህዶ ቤት ውስጥ ነው መማር ካለበት። የኑፋቄውያን ከደጅ የመጣውን ትምህርት ቤት አምጥቶ ሰውን መበጥበጥ ማለት ነው። ለምን አንድ ጥያቄ ብዙ ሰው ያናውጣልና ሁሉም የጸና አይደለም። ለአንዳንዱ ለጸናው ምንም ችግር ላይሆን ይችላል። ሁሉ ጊዜ ስለጸና ለጥያቄው ምንም አይበገርም። ጥያቄው ከየት እንደመጣ ይታወቃል። እና ማወቅ ያለብን ጥያቄዎች ብዙ ጊዜ የሚያፈርሱ ጥያቄዎች አሉ። ሰውን የሚያፈርሱ፣ የሰውን ሕይወት የሚያጎድፉ፣ አእምሮ ውስጥ ገብቶ የሚያጠራጥሩ ነገሮች ይኖራሉ እና ክርስቶስ 40 ቀንና 40 ሌሊት ጾሞልናልና ስለዚህ እኛ ከዚህ በኋላ መጾም አያስፈልገንም የሚሉ ፈላስፋዎች አሉ ማለት ነው። ነገር ግን በጣም ሞኝነት ነው። ክርስቶስን ሐዋርያ ቅዱስ ጳውሎስ የተናገረው እኮ እናንተ ከደስታው ብቻ ነው እንደ መካፈል የምትፈልጉት፣ ከመከራው መካፈል አለባችሁ እንጂ። ክርስቲያን እንደውም በመከራ ነው የሚፈተነው። ክርስቲያን እንደ ወርቅ እሳት ውስጥ ገብቶ ነጥሮ ወርቅ ሆኖ ይወጣል ነው የተባለው። በእሳት ይፈተናል ክርስቲያን። ዕጣንን እሳት ውስጥ ሲጨምሩት ነው መዓዛውን የሚታወቀው። እና ክርስቲያንም ደግሞ ፈተናውን ሲያልፍ ነው ከየሱ ክርስትና ወርቅ ሆኖ የሚገኘው። እና የክርስቶስን መከራውንም መካፈል አለብን እንጂ 40 ቀንና 40 ሌሊት ጾሞልናል ከዚህ በኋላ መጾም አያስፈልገንም አይደለም። በመጀመሪያ የክርስቶስን ሰው መሆንን ማንም ካልተረዳው ሲጀመር የክርስቶስን አምላክነት ማወቅ አይችልም። ሰው በፍጹም አያውቅም።
ደግሞ ብዙ ጊዜ በሃይማኖት ልዩነት ያለው እኮ ዋናው መሰረቱ ክርስቶስ ላይ ነው እንጂ ድንግል ማርያም ላይ መላእክት ላይ አይደለም። ሲጀመር ክርስቶስ ላይ ነው ጸቡ። ግን ይመስላል ማርያምን ወይ ደግሞ ሌሎች ሌሎች ይመስላል፣ ግን አይደለም። ክርስቶስ 40 ቀንና 40 ሌሊት የጾመው ስለ አዳም መውደቅ ነው እንጂ ክርስቶስማ ክርስቶስ ነው እኮ፣ ቅድመ ዓለም ነበረ ይለዋል እኮ በራእይ ዮሐንስ ላይ። ራእይ ዮሐንስ 22ን ካየነው እኔ ቅድመ ዓለም የነበርኩኝ ነው አለ እኮ። ድሮም ያለሁኝ አሁንም ያለው ለዘላለም የምኖር ነኝ አለ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ካለ እሱ በመሰላልነት ያዕቆብ ያያት መሰላል በኦሪት ዘፍጥረት የተማርነው ባለፈው መሰላልነት ስጋ መልበስ ስለነበረበት ቃል ስጋ ሆነ ይላል የዮሐንስ ወንጌል ምዕራፍ 1 ላይ። ስጋ መልበስ ስለነበረበት ነው። ስለዚህ ስጋ ከለበሰ ደግሞ የባሪያውን መልክ ያዘ ይላል ሐዋርያ ቅዱስ ጳውሎስ ደግሞ በፊልጵስዩስ መልእክቱ። ማየት ያለብን ክርስቶስ በሰማይ ያለ እናት ተወለደ ይላል። እንግዲህ አብ እኔ ወለድኩ ይለዋል፣ ልጄ ነህ ይለዋል። ስለዚህ የአብ ልጅ ቃሉ ነው ማለት ነው፣ ወልድ ነው። በስጋ ግን ስጋ ለብሰ የማርያምን ስጋ ለበሰ አይደል የሚለው? የማርያምን ስጋ ለበሰ ነው። ስጋ ስለለበሰ የስጋ መልበሱ ደግሞ ዋናው ትርጓሜው ዓለምን ለማዳን ማለት ነው፣ የአዳምን ዘር በሙሉ ማለት ነው። ስለዚህ አዳምና ሔዋን ባለመተዛዛቸው ያንን ለመፈጸም ያደረገው ጾምና ጸሎት ነው። ስለዚህ የአዳም ልጅ ሁሉ መጸለይና መጾም ግዴታ አለበት ማለት ነው። ስለዚህ ያው የአዳምን በደል እሱን ያንን እና የአዳምን በደል እሱን ያንን በደል የእሱን በደል ለማጥፋት ወይም ኃጢአቱን ለመደምሰስ ያደረገው ነው እንጂ ክርስቶስ ጾሞልኛልና ከዚህ በኋላ መጾም አያስፈልገንም ብለው በምድር ላይ የምድር ተድላ ማለት መልክ ብቻ የአምልኮ መልክ ጌታ ጌታ እግዚአብሔር እግዚአብሔር ማለት ብቻ፣ ነገር ግን በዓለም ላይ ግን ጭራሽ ከዓለማውያን የባሰ አኗኗር የሚኖሩ ሰዎች ክርስትና ይዘናል ብለው የሚሉ ሰዎች አሉ። በጣም ስህተት ነው። እና ክርስቲያን ሲባል ክርስቶስን ካልመሰለ ምኑ ጋር ነው ክርስቲያን የሚባለው ማለት ነው? እና ያው ክርስቶስ እኔን ምሰሉ ነው ያለው፣ እሱን መምሰል ነው ያለብን ማለት ነው። ያ ማለት እንግዲህ በየዓመቱ አባቶቻችን በደንብ ሚስጥሩ ስለገባቸው የሃይማኖት መንፈሳዊነት የእግዚአብሔር ቃል የመንፈስ ቃል ነው፣ መንፈሳዊ ቃል ነው። ቃሉ የአብ ቃል ወልድ አካል ከለበሰ የዚህን ያህል ኃይል አለው እና ቃሉ ስለ እግዚአብሔር ጉዳይ ነው፣ ስለ መንፈሳዊ ሕይወት፣ ስለ ዘላለማዊ ሕይወት ነው። ዘላለማዊ ሕይወት ደግሞ ለመውረስ መጽሐፍ ቅዱሱ ራሱ የሚያስተምረው ምንድን ነው? ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢወጣ ይቀላል ከተባለ በምድር ላይ በተድላ መኖር፣ የስጋዊ ተድላ መኖር ጾም ጸሎትን በቃ አያስፈልግም ብሎ መዝጋት ይሄ ራሱ ትክክለኛው ያው የዲያብሎስ መንገድ መሆኑ ግልጽ ነው ማለት ነው። መቼም ምክሩ ዲያብሎስ ባይታይም ምክሩ በእያንዳንዱ ልቦና ውስጥ ያልፋል ማለት ነው። ወይም ደግሞ መጽሐፍ ቅዱስን እንደፈለጉ ይተረጉሙታል። ለራሳቸው የተረጉሙትና ሌላ መልክ ይሰጣቸዋል። ከዛ በኋላ በዓለም ላይ እየተከፋፈለ ሃይማኖት እንዲበዛ አድርጓል ማለት ነው። ስለዚህ ወደ ጸሎታችን ብንመለስ እግዚአብሔር እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ይላል እንግዲህ። እና ለምሳሌ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ብናይ እናንተ የዓለም ብርሃን ናችሁ ይላል። አሁን እንግዲህ እዚህ ጋር እያስተማራቸው ያለው ሐዋርያትን ቢሆንም የዓለም ብርሃን ናችሁ ካላቸው እንግዲህ ዓለም ጨለማ መሆኗ ግልጽ ነው ማለት ነው። ለዓለም ብርሃን ከሆኑ እንግዲህ አሁን በስጋ ስጋዬን ለሚረዳ ሰዎች ዓለም ላይ የምታበራው ፀሐይ ናት። ፀሐይ ካለ ነው ብርሃን የሚታየው። ከዛ ፀሐይ ደግሞ ወደ ቦታዋ ስትመለስ ያው ይጨልማል ማለት ነው። የሰው ልጆች ግን የዓለም ብርሃን ናችሁ ብሎ በተራራ ላይ ያለች ከተማ ልትሰወር አይቻላትም ካለ እንግዲህ በዚያ በተራራው ላይ ክርስቶስ ራሱ ተሰውቷል። የት? በቀራንዮ ማለት ነው። ስለዚህ በተራራ ላይ ያለች ከተማ ልትሰወር አትችልም ሲል ቤተክርስቲያንንም ይላል። ቤተክርስቲያን ደግሞ ብዙ ጊዜ ከፍ ያለ ቦታ ነው የምትሰራው። ደግሞ አንዳንድ ቦታ ከፍ ብላ ባትሰራም እንኳን ቤተክርስቲያን መንገዷ የመንግስተ ሰማያት ደጅ ናት ማለት ነው። ደጀ ሰላም ትባላለች አይደል? ቤተክርስቲያን ቅድስት ቤተክርስቲያን የመንግስተ ሰማያት በር ናት። መግቢያዋ እሷ ናት። በቃ በዛ በኩል ነው የሚገባው። ስለዚህ ከፍተኛ ቦታ ላይ ባትሰራ እንኳን ቤተክርስቲያን ከፍተኛ ቦታ ላይ እንዳለች ያሳያል ማለት ነው። ስለዚህ በተራራ ላይ ያለች ከተማ ልትሰወር አይቻላትም። ለምሳሌ እግዚአብሔር በሲና ተራራ ከሙሴ ጋር እንደነበረ እናውቃለን። ሙሴ 40 ቀንና 40 ሌሊት እዛ ሄዶ ለእስራኤላውያን እንደጸለየ እግዚአብሔር ያናግረው እንደነበረ ከብሉይ ኪዳን ተምረናል ማለት ነው። እና ተራራ ሲል ቤተ መቅደስን ቤተ ክርስቲያንን ይጠራል። ተራራ ሲል እንደገና ደግሞ ብርሃን ነውና ቤተ ክርስቲያን የብርሃን መንገድ ናት። የምትመራን መንገዷ የብርሃን መንገድ ናት። እንዴት? ምክንያቱም ክርስቶስ ራሱ እኔ የዓለም ብርሃን ነኝ አይደል? በብርሃን ብርሃን ሳለላችሁ በብርሃን ተመላለሱ። እኔ ያለሁኝ ክርስቶስ አሁን ጊዜው አሁን ነው። እኔ ከሰማይ የመጣሁት የወረድኩት ከቅድስት ድንግል ማርያም የተወለድኩት የአዳምን በደል ለመደምሰስ ነው። ስለዚህ አሁን ብርሃን አለላችሁና በብርሃን ዘመን ተመላለሱ። መጨረሻ ዘመን ግን ጨለማ የሚመጣበት ጊዜ አለ። ስለዚህ በብርሃን ጊዜ ተመላለሱ ማለት ምንድን ነው? በክርስቶስ ክርስቶስ ራሱ እኔ የዓለም ብርሃን ነኝ ስላለ እንግዲህ በተራራ ላይ ያለች ከተማ ልትሰወር አይቻላትም ማለት ወይም ደግሞ እንደገና መብራትንም አብርተው ከእንቅብ በታች አያኖሩትም ይላል። መብራት ደግሞ ከመቅረዙ ላይ ያኖሩታል እንጂ ለምን? ለሁሉም እንዲያበራ በቤት ላሉት በሙሉ ያበራልና ይልና ከዛ ደግሞ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ። እንግዲህ የእግዚአብሔር ቤተሰቦች ክርስቶስ እኔ የዓለም ብርሃን ነኝ አለ። እንደገና ደግሞ ጌታችን ራሱ እዚህ ላይ ምን ይላቸዋል? እናንተ የዓለም ብርሃን ናችሁ። ስለዚህ ያቺ በተራራ ላይ ያለች ከተማ የተባለችው ለምሳሌ ጥበብ ቤቷን ሰራች አይደል? ከፍ ባለ ስፍራ ሆና ገረዶቿን ላከች ወይም ካህናቶቿን እንበል። ምክንያቱም ያቺ ጥበብ የተባለችው ስንዱ የብርሃን ቤት ክርስቶስ የሚኖርባት የእግዚአብሔር ቤት፣ ቤተ መቅደስ፣ ቤተ ክርስቲያን፣ የክርስቲያኖች ቤት፣ የጸሎት ቤት፣ የሃይማኖት ቤት፣ የስነ ምግባር ቤት፣ የቅድስና ቤት ስለሆነች ስንዱ ትባላለች እና እሷም የምትገኘው ከፍ ባለ ስፍራ ነው። ያም ደግሞ የተሰዋበት ምንድን ነው? ቤተ ክርስቲያን ውስጥ የሚሰዋው ያ እኛ ማህተም አድርገን መንግስተ ሰማያት የምንገባበት ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 10 ላይ እኔ የበጎች በር ነኝ አለ። ክርስቶስ የተወለደ በበረት። ስለዚህ ክርስቶስ በበረት መወለዱ በበረት ውስጥ የሚኖሩት እነማን ናቸው? በጎች ናቸው። ሐዋርያ ቅዱስ ጳውሎስ ምን ይላል? ክርስቶስ ወንድሞቹን ይመስላቸው ዘንድ ወደደ ይላል። አሁን ክርስቶስ ራሱ የዓለሙን ሁሉ ኃጢአት የሚያስተሰርይ በግ ተብሏል። ስለዚህ በበረት ሲወለድ እኔ ወንድሞቼን ልምሰል ብሎ ወንድሞቹን ሊመስላቸው ወደደ ሲል የአዳም ዘር ሊሆን ወደደ ክርስቶስ። ለምን? የአዳምን ዘር በሙሉ ለማዳን ስለፈለገ። ስለዚህ በበረት ሲወለድ በጎች አሉ እዛ በረት ውስጥ፣ እሱም ደግሞ ከነሱ ጋር በበረት ተወልዶ እንደ በግ ደግሞ ንጹሕ ፍጹም በግ ሆኖ ደግሞ እሱ ስለኛ ስለ በጎቹ ደግሞ እንደገና መስዋዕት ሆነ። የሚገርም ነው እኮ የእግዚአብሔር ስራ። ክርስቶስ የከፈለንን ዋጋ ብታስቡት እንደው ሊቃውንቶች በአንደበታቸው ሲናገሩት እንዴት ደስ ይላል! እንዴት ሕሊናን ይመስጣል! እሱ ራሱ ፈጥሮን እኛ ባጠፋነው የእኛን ጥፋት በእኛ ጥፋት ፋንታ ያን ሁሉ ጅራፍ ተገርፎልን በእኛ ጥፋት ፋንታ ማለት ነው ይህ ሁሉ አደረገ። ስለዚህ በዚህ ሰዓት ጸሎት አስተምሮናል። ክርስቲያን ስትሆኑ እኔን ወልድን አምላካችሁን ካሳደዱኝ፣ አምላካችሁን አጋንንትን በአጋንንት ስም ያወጣል ብለው ካሉኝ፣ እኔን ካሳደዱኝ፣ እኔን ከሰደቡኝ፣ እናንተን ደግሞ የወልድን ልጆች ደግሞ ምን እንደሚሏቸው ምንም እኮ የሚጠበቅ ነገር የለም፣ ግልጽ ነው። የበለጠ የከፋ ይሏቸዋል። እና ክርስቶስ እኔ የዓለም ብርሃን ነኝ አለ። በብርሃን መንገድ ተመላለሱ አለ። ቤተ ክርስቲያንን ክርስቶስ ቀደሳት። እኛም ደግሞ እዛ ገብተን እንድንቀደስ ከከፈለልን የዘላለም ሕይወት የምናገኝበትን እኔ የሕይወት እንጀራ ነኝ አለ። እኔ የሕይወት ውሃ ነኝ አለ። የሕይወት እንጀራና ውሃውን ንጹሑን የምናገኘው ከዛ ነው። ስለዚህ የሕይወት መጠጥ የሕይወትም ደግሞ መብል እሱ ስለሆነ በቤተ መቅደስ እንቀደሳለን፣ በንስሐ ታጥበን በቅዱስ ቁርባን ማለት ነው። ተመልከቱ፣ ወንድሞቹን ሊመስላቸው ወደደ ያለው ሐዋርያ ቅዱስ ጳውሎስ በበረት ሲወለድ እኛ በጎች ስንሆን እሱም ደግሞ እንደኛ በግ ሆኖ ግን እሱ ደግሞ ታዛዥ ሆኖ መልካም እረኛ ስለ በጎች ሁሉ ቤዛ ይሆናል፣ ስለ በጎቹ ይገደዋልና እሱ ራሱ እረኛ፣ እሱ ራሱ በግ፣ እሱ ራሱ መስዋዕት ሆኖ ይህን ሁሉ ከፍሎ እንዴት ቢወደን ነው፣ እንዴት ቢያፈቅረን ነው! በእውነት ይገርማል እኮ። ግን ይሄ እኮ ታላቁ ገበያ አዳምና ሔዋን አልቅሰዋል፣ እድሜ ልካቸው ጸሎት አድርገዋል። ትልቅ ስራ ነው የሰሩት እኮ፣ ጸሎት አድርገዋል፣ አልቅሰዋል። ያ ለቅሷቸው ከልጅ ልጅህ ተወልጄ በ5 ቀን ተኩል በስድስተኛው ቀን ማለት ነው፣ በስድስተኛው ወር አይደል የሚለው ገብርኤል መልአክ ተላከ አይደል የሚባለው። ስለዚህ በ5500 ዘመን ቀኑን ቆጥሮ ቀኑን ሳያዛንፍ ክርስቶስ በቃል ኪዳኑ መሰረት አዳምና ሔዋን ባለቀሱት በጸሎታቸው ምክንያት እግዚአብሔር ወቅቱን ጠብቆ መጥቶ አዳናቸው፣ አዳነን ማለት ነው። ይኸውላችሁ ትልቅ ስራ አይደለ? ትልቅ ፍቅር አይደለ? ንጉሥ ሲሆን፣ ፈጣሪ ሲሆን፣ አምላክ ሲሆን ሰው ሆኖ በበረት መገኘት፣ እሱ አምላክ ሲሆን በግን የፈጠረ ራሱ ሲሆን ግን እሱ ራሱ በሰራው አደረ ይላል አባታችን አባ ቅዱስ ጊዮርጊስ ዘጋስጫ። የሚገርም ነው። በረት ተመሰገነ አለ፣ ከሰማይ የበለጠ አለ። ለምን? ሰማያዊው ክርስቶስ በበረት አድሯልና። በረት ከጽርሐ አርያም በለጠ አለ። እንዴት ሲባል ያ ንጉሥ ሰውን ሁሉ የፈጠረ እንደገና እሱ እንደ በበረት ተወልዶ ወንድሞቹን ሊመስል ዋጋ ሊከፍልልን ከዚያ ዙፋን መጥቶ ምድር መውረድ የሚያስገርም ነው። የእግዚአብሔር ቤተሰቦች እንግዲህ እናንተም ብርሃናችሁ በሰው ዘንድ ይብራ ይላል እና ብዙዎቻችን የምናስበው ይሄ ለሐዋርያቶች ነው የተነገረው ብለን እንዘጋዋለን። ያም ነው እኛ ቤዛችንን ሃይማኖታችንን ያጠፋብን። ለሐዋርያቶቹ እናንተ የዓለም ብርሃን ናችሁ ካላቸው ራሱ ክርስቶስ ደግሞ ራሱ ምን አለ? እኔ የዓለም ብርሃን ነኝ አለ። እሺ እንደዛ ከሆነማ እንደኛና እንደ ሌላ አስተሳሰብ ከምናስብ ከሆነ ክርስቶስ ነው የዓለም ብርሃን የምንለው ወይስ ሐዋርያቶች ናቸው የዓለም ብርሃን? እዚህ ጋር አሁን ጥያቄ ይሆንባችኋል፣ እርግጠኛ ነኝ። በመንፈሳዊ ዓይን በመንፈሳዊ ጆሮ ካላዳመጥ ነው አይረዳንም። ስለዚህ እንግዲህ አሁንስ እናንተ የዓለም ብርሃን ናችሁ ሲል ለሐዋርያት ብቻ ከሆነ እኛን የማይመለከተን ከሆነ መጽሐፍ ቅዱሱ ለሐዋርያት ብቻ ነው የተጻፈው ወይ ነው? አይደለም። ስለዚህ አንድ ሰው አሁን በዚህ በማህበር ውስጥ አንድ እህት አንድ እህቷን ነይ እህቴ እዚህ የማህበር ቅዱስ ቁርባን አለና ጥሩ ተምረን እኛም ደግሞ ሕይወታችንን እንለውጣለን፣ የክርስቶስ ልጆች እንሆናለን። ክርስቶስ እኔ የዓለም ብርሃን ነኝ፣ እኔ ብርሃን ነኝ፣ በብርሃን ተመላለሱ ብሏልና የብርሃን መንገድ ነው የሚወስደው ይሄ ትምህርት። ነይ ብለሽ አንድ ሴት ወደዚህ ማህበር ስታመጫት ወይ ጨንቋት ነበር ይሆናል፣ ወይ ተቸግራ ይሆናል፣ ወይ መንገድ ሃይማኖትን ጠፍታ ሊሆን ይችላል፣ አልተረዳትም። ሃይማኖት እንኳን እያወቀችም እንኳን ቢሆን በዛ በእግዚአብሔር ሕይወት ውስጥ እግዚአብሔር በሚፈልገው መንገድ እየሄደች አልሆነችም ሊሆን ይችላል። በዚህ ሰዓት ወደዚህ መንገድ ስትመሪያት ለምሳሌ ይህች ሴት ተምራ ምን ብላ መጨረሻ ላይ የእግዚአብሔርን ጣዕም እግዚአብሔርን ቅዱሱን ማወቅ በጣም ማስተዋል ነው፣ ጥበብ ነው ይላል አይደል መጽሐፍ ቅዱስ። ስለዚህ ቅዱሱን እንድታውቀው ክርስቶስን እንድታውቀው በንስሐ እንድትታጠብ በቅዱስ ቁርባን እንድትታተም ይህንን መንገድ ከመራሽ አንድ ሴት አንደቷን ከመራች ጨልሞባት የነበረችውን ሴት ወደ ብርሃን ማምጣት አንቺም የዓለም ብርሃን ነሽ ማለት ነው። ለምን? አንቺም ደግሞ በአቅምሽ ሌሎችን እህቶችሽን እየመለስሻቸው ኑ ተመለሱ እያልሻቸው ናቸው። በምታያቸው ሰዓት እነዚህ ሰዎች እየተመለሱ ነው። ስለዚህ በጨለማ ይኖሩ የነበሩት በሙሉ ወደ ብርሃን መንገድ ከተመለሱ ስራሽ በእግዚአብሔር ዘንድ ይታያል፣ በሰዎችም ዘንድ ይታያል። ለዚህ ነው ስራችሁ በሰው ፊት ሁሉ ይብራ። ምክንያቱም ማለት መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ። ስለዚህ ለሐዋርያት ብቻ አይደለም ይሄ ጉዳይ። አሁን ሐዋርያቶች ብዙ ትልቅ ስራ ሰርተዋል። የዓለም ብርሃን ሊባሉ የሚገባቸው እነሱ ናቸው። ነገር ግን ክርስቶስ ያለው ሂዱና በአብ በወልድ በመንፈስ ቅዱስ አጥምቁ፣ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ተባለ። ስለዚህ ደቀ መዛሙርት ማድረግ ማለት ሰዎችን ራሳቸውን ችለው ደግሞ መልካም መንገድ እንዲሄዱ ማዘጋጀት ነው እና በመሰረቱ መከሩ ብዙ ነው። የመከሩ ሰራተኞች ግን በጣም ጥቂት ናቸው የተባለው። እንዲያውም ወደ ፈጣሪ ለምኑ ሰራተኞች እንዲበዙላቸው። ከምዕመናኑ ጋር ስታስተያዩት፣ ከጠፋው ምዕመናን ሕዝብ ጋር ስታስተያዩት አስተማሪዎቻችን ወይም ደግሞ የእረኞች ማለት ነው ብዛት ጥቂት ነው። ምክንያቱም ብዙ የሚሰራ ስራ አለ። ብዙ ሰዎች ወደ ብርሃን መንገድ መምጣት አለባቸው። ምንም እንኳ የእግዚአብሔርን ቃል ቢያውቁት በመንገዱ ካልኖሩ እንዴት ብለው ነው በብርሃን መንገድ ይጓዛሉ የሚባሉት? መጽሐፍ ቅዱስን ብቻ ማወቅ የብርሃን መንገድ አይባልም። ሰዎች በስነ ስርዓቱ ክርስቶስ እንደሚፈልገው በክርስቶስ መንገድ እንዲጓዙ ያስፈልጋል። ስለዚህ የዓለም ብርሃን ናችሁ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ ደግሞ ለሰው ሁሉ ይብራ ይላል። በሰው ፊት ሁላ ክርስቶስ እኔ የመጣሁት አለ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም ነው እንጂ ለመሻር አልመጣሁም። እውነት እላችኋለሁኝ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪያልፍ ድረስ አለ። ስለዚህ እንግዲህ አለ እንግዲህ ሃይማኖት ራሱ መጽሐፍ ቅዱስን አጣሞ የሚያስተምር ወዮለት ነው። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁም የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ መልካሙን ግን የሚያስተምርም ማንም ቢሆን ደግሞ እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፊዎችና ከፈሪሳውያን ጽድቅ ካልበለጠ ደግሞ መንግሥተ ሰማያት ከቶ አትገቡም አለ። እንግዲህ የእግዚአብሔር ቤተሰቦች እናንተ የዓለም ብርሃን ናችሁ ተብለናል። እንደገና ደግሞ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ቅርንጫፎቹ እናንተ ናችሁ። ፍሬ የማያፈራውን ቅርንጫፍ ሁሉ ይቆርጠዋል፣ በእሳትም ይጣላል። ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ስለዚህ ሰዎችን ደግሞ ወደ መልካም መንገድ መመለስ፣ መብራት የጠፋባቸውን ሰዎች ብርሃኑ ወይም ደግሞ ኑሮ የጨለመባቸው ሃይማኖታቸው ብዙ ያልተረዳቸውን ሰዎች ከዚህ ጭንቅ ገላግሎ ወደ ብርሃን መንገድ ማምጣት፣ ወደ ክርስቶስ መንገድ ማምጣት ያ የብርሃን ስራ ነው። ስራችሁ በሰው ፊት ዘንድ በሰው ሁሉ ፊት ይብራ። ለምን? የሰማዩን አባታችሁን ያከብራሉ፣ ስራችሁን አይተው፣ መልካም ስራችሁን አይተው ማለት ነው። ስለዚህ ለሐዋርያት ብቻ አይደለም የተሰጠው ይሄ ነገር። እያንዳንዱ ሰው የየራሱ በአቅሙ ደረጃ መስራት አለበት። የኛ የተዋህዶ ልጆች ብዙዎቻችን ቸልተኝነት አለብን፣ በጣም ብዙ ቸልተኝነት። የሌሎች ሃይማኖት ሰዎች ተጎታተው ነው የሚሄዱት፣ ምክንያት አድርገው ጎትተው ነው የሚወስዷቸው። እኛ ጋር ምንድን ነው ትንሽ መብት እንጠብቃለን። ለዚህ ነው መብት መጠበቅ ጥሩ ነው። ካልፈለገ አንድ ሰው ማስገደድ አይቻልም። ግን ወንድሞቻችን እህቶቻችን ኑ ማለት ብዙ አይታይብንም። እኛ ይህን ያህል አይደለንም፣ ጠንከር ማለት አለብን ማለት ነው። ስለዚህ ከሁሉም በላይ መጀመሪያ እኛ ብርሃኑን መልበስ አለብን። ሰማያዊ ልብስ መልበስ አለብን። አሮጌውን ልብስ አውልቀን ሰማያዊ ልብስ መልበስ አለብን። አሮጌው ልብስ አሮጌው ሰውነታችን እሱን አስወግደን አዲስ ሰው መሆን አለብን። በክርስቶስ ኢየሱስ አዲስ ሰው ማለት በንስሐ ታጥቦ በቅዱስ ቁርባን መታተም አዲስ ሰው መሆን። ከዚህ በኋላ በውስጣችን ያደረው የእግዚአብሔር መንፈስ ይናገራል። ብዙ ወንድሞቻችን እህቶቻችንን ሊመለሱ ይችላሉ ማለት ነው። ስንነግራቸው የሚናገረው እግዚአብሔር እኛ ላይ አድሮ ማለት ነው። እኛ አይደለንም ማለት ነው። እግዚአብሔር ይናገራል በውስጥ ማለት ነው። ስለዚህ እግዚአብሔርን መጀመሪያ ግባ በቤቴ እንበለው። ጠላታችን ገብቶ ጠላት በጓሮ ገብቶ ከሚረብሸን፣ ሕይወታችንን ከሚያጎሳቁለው፣ ከሃይማኖት ጎዳና ከሚያወጣን፣ ምድራዊ ኑሯችንን ከሚበጠብጥ በዮሐንስ ወንጌል ምዕራፍ 10 ላይ የተናገረው ግልጽ ነው። መልካሙ እረኛ እኔ ነኝ አለ። እኔ ስለ በጎቼ ይገደኛል አለ። ሌባው ግን ሊሰርቅና ሊያርድ ነው የሚመጣው፣ ሲገባ ደግሞ በጓሮ ነው የሚገባው አለ። በተንኮል መንገድ፣ በክፋት መንገድ፣ በኃጢአት መንገድ ነው የሚገባው። ስለዚህ ለክርስቶስ እነሆ በደጃፍ ቆሜ አንኳኳለሁ የሚለው በራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ያለው በደጃፍ ቆሜ አንኳኳለሁ ይላል ክርስቶስ። በልቦናችን በር ላይ ቆሞ ያንኳኳል ያለው። እንክፈትለት፣ ንስሐ እንግባ፣ በቅዱስ ቁርባን እንታተም። ስለዚህ ክርስቶስ በልቤ ግባ እንበለው። ያ የተቀደሰው ቅዱሱ ሥጋውና ቅዱሱ ደሙ የከበረው ደሙ ስንቀበል ከዚህ በኋላ ክርስቶስ ቤታችን ገብቷል። ቤታችንን በመስቀል ቁልፍ እንቆልፈዋለን። ከዚህ በኋላ ምንድን ነው የሚጠበቅብን? ወንድሞቻችንን እህቶቻችንን በጸሎት እየበረታን እነሱም ጸሎተኞች እንዲሆኑና ወደዚህ ወደ ብርሃን መንገድ እንዲመጡ። በዚህ የተነሳ ምን እንባላለን እኛ? እናንተ የዓለም ብርሃን ናችሁ እንባላለን። ስለዚህ መብራትን አብርተው በመቅረዙ በላይ ነው እንጂ በመቅረዙ በታች ወይም ከእንቅቡ በታች አያኖሩትም። በመቅረዙ ላይ ያደረጉት ከላይ ሲሆን ከፍ ብሎ ይታያል፣ ለብዙዎች ይበራል ማለት ነው። ስለዚህ መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ መልካሙ ስራችሁ በሰዎች ዘንድ በሰው ፊት ሁሉ ይብራ ይላል። ይህ ቃል ታላቅ ነው፣ ድንቅ ነው። የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች እናንተም የዓለም ብርሃን ናችሁ ያለው ክርስቶስ። ቃሉን በደንብ ማንበብ ትችላላችሁ፣ መረዳት ይቻላል። ትርጉም ጥንቃቄ ያስፈልገዋል። በእርግጥ እግዚአብሔር እኮ የሰውን ልጆች እያንዳንዳቸውን የሰውን ነፍስ በስነ ስርዓቱ የአንዲት ነፍስ ሕይወት ለእግዚአብሔር በጣም ታላቅ ቦታ አላት። በእኛ ዘንድ ቸልተኝነት አለ። ሰው ሁል ጊዜ ቸልተኝነት አለብን። በእግዚአብሔር ዘንድ ግን ትልቅ መሆኑን የምታውቁት አንድ ኃጥእ በንስሐ ታጥቦ በቅዱስ ቁርባን ሲታጠብ በመላእክት ዘንድ ምን ያህል ታላቅ ምስጋናና ክብር ይደረግልናል። ተመልከቱ፣ የዚህን ያህል። ስለዚህ እግዚአብሔር ያለው ስለ ሁላችንም ነው እንጂ የሚናገረው ስለ አንድ ሰው ብቻ ወይም ስለ ሐዋርያቱ ብቻ እንዳልሆነ እዚህ ላይ ግልጽ ሊሆንልን ይገባል ማለት ነው። እንግዲህ ስራችሁ በሰው ዘንድ ይብራ፣ እናንተ የዓለም ብርሃን ናችሁ የሚለው የዛሬው የትምህርታችን ርዕስ የነበረው ማለት ነው። እንግዲህ ይህንን ለማድረግ ታላቅ ጸሎት ያስፈልጋል ማለት ነው። ሁልጊዜ ታላቋን ገበያ ማድረግ አለብን ማለት ነው። እግዚአብሔር እንግዲህ እስከዚህ ድረስ ያስተማረን የመከረን ፍቅሩን የለገሰን ስሙ ለዘላለም የተመሰገነ ይሁን። እንግዲህ እግዚአብሔር ሆይ ስንናገር የተሳሳትነው ካለ በቅዱሳን መላእክት አፉ እግዚአብሔር ሆይ እንግዲህ ስንናገር የተሳሳትነው ካለ በቅዱሳን መላእክቱ አፍ አድርጎ ያርምልን። እግዚአብሔር ሆይ ስናውቅ በድፍረት ሳናውቅ በስተት የሰራነውን በደልና ኃጢአት ይቅር በለን፣ ከሚመጣው በቸርነቱ ይጠብቀን። የእግዚአብሔር ቤተሰቦች እግዚአብሔር ቸርነቱን አበዛልን፣ በምሕረቱ ጎበኘን። አሁንም ጾማችንን ጸሎታችንን ውስተ ሰማያት ይቀበልልን። በሀገራችን በዓለማችን በሕይወታችን እና በኑሯችን ሁሉ እግዚአብሔር በፍቅሩ ይጠብቀን። መብርሃን በብርሃን ጸዳሏ ትሰውረን ትከልለን። ቅዱሳን መላእክቱ ጻድቃን ሰማዕታቱ በአክናፎቻቸው በጸሎታቸው ሁል ጊዜ ታደጉን። ከዚህ ከእኩይ ዘመን እግዚአብሔር ይጠብቀን። የእግዚአብሔር ቤተሰቦች የመብርሃን የአስራት ልጆች እግዚአብሔር ይስጥልኝ ለሁላችሁ። እግዚአብሔር ያክብራችሁ። ሰላም ያገናኘን። ሰላም እደሩ። ሰላም ዋሉ።